ዘለንስኪ ያለ ዩክሬን ተሳትፎ የተደረሰ የሰላም ስምምነትን አልቀበልም አሉ። አሜሪካና ሩሲያ የሚያቀርቡትን ማንኛውም የሰላም ስምምነት አገራቸው ካልተሳተፈችበት እንደማይቀበሉ የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ አስጠነቀቁ። ዘለንስኪ ይህንን ያሉት የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ጦርነቱን ለመቋጨት የሚያስችል ንግግር ለመጀመር ቃል መግባታቸውን ተከትሎ ነው። እንደ ነጻ አገር ይህንን ልንቀበል አንችልም ሲሉም ዘለንስኪ ተናግረዋል። ፕሬዝዳንት ትራምፕ ከሩሲያ አቻቸው ፑቲን ጋር በስልክ ከተነጋገሩ በኋላ ጦርነቱን ለማቆም ጥሩ ዕድል እንዳለም ገልጸው ነበር። ዩክሬን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን መቀላቀሏ የማይሆን ነው ያሉት ትራምፕም አክለውም አገሪቷ ከወረራው በፊት ወደ ነበረችበት ድንበር መመለስ የማይመስል ነገር ነው ብለዋል። በቀጣዩም የጸጥታ ጉባኤው እየተካሄደባት ባለው የጀርመኗ ሙኒክ የሩሲያና የአሜሪካ ተወካዮች እንዲገናኙም ትራምፕ ሀሳብ አቅርበዋል። ሩሲያውያን ከኛ ተወካዮች ጋር አንድ ላይ ናቸው። በነገራችን ላይ ዩክሬናውያንም ተጋብዘዋል። ከየትኛው ሀገር የትኛው ተወካይ እንደሚመጣ እርግጠኛ አይደለሁም። ነገር ግን ከሩሲያ፣ ከዩክሬንና ከአሜሪካ የመጡ ከፍተኛ ባለስልጣናት ይሳተፋሉም ብለዋል። ሩሲያውያንን ባገኛቸው ደስ ይለኛል። እነሱን ዝም ብሎ ገለል ማድረግ ስህተት ይመስለኛል። ይህ ሩሲያን የመውደድና የመጥላት ጉዳይ አይደለም። ጥያቄውም ሌላ ነውም ብለዋል።